መንገዴን ቀድመህ ምራኝ እንዳልጠፋ አቤቱ ጠብቀኝ።
ቅዱስ አሃዱ አምላክ ለዘላለሙ። የዘመናት ሁሉ ባለቤት ገናናው አምላካችን ቅዱስ እግዚአብሔር በቸርነቱና በይቅር ባይነቱ እስከዚህ ሰዓት ጠብቆን በቤቱ ተገኝተን እንድንባረክ እንድናርፍ በቤቱ የሰበሰበን የፍጥረታት ሁሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ጣዕሟ፣ ፍቅሯ፣ አማላጅነቷ፣ በረከቷ ከሁላችን ጋር ይሁን። የታላቁ መልአክ የቅዱስ ገብርኤል ጠብቆቱ፣ አማላጅነቱ፣ ተራዳይነቱ ከሁላችንም ጋር ይሁን። ትላንትና ለዛሬ ቀጠሮ የያዙ ሰዎች ዛሬ የሉ። እድሜ የሰጠን ማን ነው? እድሜ የሰጠን ማን ነው? እችንን ቀን እንድናይ የረዳን ማን ነው? ታዲያ እሱ እኛን ከጭቃ አበጅቶ ነፍሱን ሰጥቶ ስጋውን ቆርሶ ደሙን አፍስሶ ላዳነን አምላክ ምስጋና አይሰሰትም፣ እልልታም አይሰሰትም። ባለን ጥቂት ደቂቃ ውስጥ ሊቃውንቱ አባቶቼ በሌሊቱ እግዚአብሔርን ሲያመሰግኑ ስለ በዓሉ እያነሱ ሲያወድሱ አድረዋል። እስቲ ይህንን ቃል ሁላችሁም በሉ። ዛሬ በዳዊት ከተማ በሉ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አመስግኑት፣ አመስግኑት። ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ ነው። እንግዲህ ዛሬ የምናከብረው ከትላንት ጀምሮ የምናከብረው የክርስቶስ ልደት ነው። የማን ልደት? የክርስቶስን መወለድ በስጋ መገለጥ ለዓለም ሁሉ መድኃኒት የሆነው የድንግል ማርያም ልጅ የአብ ስጦታ የሆነው ክርስቶስ በስጋ እንደተገለጠ እንደተወለደ የምናስብበት ይበልጥም ደግሞ ነገረ ስጋዌ በስፋት የሚተነተንበት ዕለት ነው ይሄ ዕለት። እግዚአብሔር በዓሉን ባርኮ ስለሰጠን ክብር ለመድኃኔዓለም ይሁን። ነገሩ እንዲህ ነው። የሰው ልጆች እግዚአብሔርን በድለው እግዚአብሔር ከሰጣቸው ሕግና ትእዛዝ ከወጡ በኋላ እግዚአብሔር የሰጣቸው ጸጋ አጡት። የመጀመሪያው ሰው አዳም ዕፀ በለሱን በመብላቱ እርቃኑን ቀረ። ምኑን ቀረ? እርቃንነት አይመችም። ለብርዱም ለፀሐዩ ለራስ ማንነትም አይመችም እርቃንነት። በዚህ ማንነት ውስጥ ያለው አዳም እግዚአብሔር እንዲያድነው ጮኸ፣ አለቀሰ። እግዚአብሔር አምላክ ደግሞ እንዲህ አለው፣ ከልጅ ልጅ ተወልጄ አድንሃለሁ። ከምን? ከቃሉ ጋር ናችሁ? ከምን? ከልጅ ልጅ ከአንተ የዘር ሐረግ ተወልጄ በስጋ እመጣለሁ አድንሃለሁ አለው። ምን እልሃለሁ? አድንሃለሁ። ለዚህ ነው ነቢያቱ ጮኸዋል። እባክህ ክንድህን ከአርያም እጅህን ከአርያም ክንድ የተባለው ልጅ ክርስቶስን ላክና አድነን። የጨለማው ዘመን፣ የባርነቱ ዘመን፣ የመከራው ዘመን ከብዶናል ብለው ነቢያቱ ጮኹ። ማን ሰማቸው? ማን ሰማቸው? ይሰማል እግዚአብሔር። የተገፋ ሰው ሊኖር ይችላል። የተገፋ ሰው ሊኖር ይችላል። ማን ይሰማል? ማን ይሰማል? ገንዘብ ላይኖረን ይችላል። ገንዘብ በማጣታችን ተገፍተን ሊሆን ይችላል። ወገን ዘመድ ስላጣን ተገፍተን ሊሆን ይችላል። ግን ማን ያቆመናል? ማን ይሰማል? ነቢያቱን ድምፅ እግዚአብሔር ሰማ። አስቀድሞም ቃል ገብቷል። ነቢዩ ደግሞ በትንቢት ተመለከተና ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም አለው በጫንቃው በትከሻው ላይ ነው አለ። ክብር ይግባው የኛ አምላክ። ሁሉ የሱ ነው፣ ሁሉ የሱ ነው። ስልጣኑ የማን ነው? ስልጣኑ የማን ነው? የሱ ብቻ። ይሄንን ምድር መፍጠርም ማሳለፍም ስልጣኑ የማን ብቻ ነው? አረ አመስግኑት ይሄንን አምላክ፣ የሱ ብቻ ነው። እችን ምድር ለማጥፋት ሌት ተቀን የሚተጉ ሰዎች አሉ። ሰው ከሰው እንዲጣላ እንቅልፋቸውን አጥተው የሚሰሩ አሉ። የዓለሙ ፈጣሪ ግን ይሄንን ዓለም የፈጠረው ነው። የሚያሳልፈው ማን ነው? እሱ እስካለ ድረስ ምንም አንሆንም። ማን እስካለ? ማን እስካለ ድረስ? እሱ እስካለ አንሰበርም። እሱ እስካለ ድረስ ተስፋ አንቆርጥም። ይሄንን መጽሐፍ ቅዱስ ነው የሚነግረን። መጽሐፍ ቅዱስ ነው የሚነግረን። ምክንያቱም እግዚአብሔር እስካለ ድረስ እኛ ምንም አንሆንም። የእኛ ጠባቂ ማን ነው? ንጉሥ ነው አይደል? አባታችን። የንጉሥ ልጅ ደግሞ ይጠበቃል። ምን ይላል? አረ ንገሩኝ፣ ምን ይላል?
እንኳን አይደለም የፈጣሪ ዓለማት የእግዚአብሔር ልጅ የጠቅላይ ሚኒስቴሩም ልጅ ይጠበቃል። ለዛውም በፕሮቶኮል ነው። እኛ ደግሞ የነገስታት ንጉሥ የአማልክት ሁሉ አምላክ የሆነው የማን ልጆች ነን? የማን ልጆች ነን? ለዚህ ነው ዳዊት፣ ቅዱስ ዳዊት በድፍረት እንደዚህ አለ፣ እግዚአብሔር እረኛዬ ነው አለ። እስኪ ይህንን ቃል በሉት። ማን እረኛዬ ነው? እኛን የሚጠብቀን አለ ዳዊት፣ አያንቀላፋም አይተኛም አለ። ክብር ይግባው። አይተኛም፣ የኛ ነው፣ አይተኛም፣ አያንቀላፋም፣ ይጠብቀናል። እችን ቤተክርስቲያን ማንም ሊያጠፋት አይችልም። ጠባቂዋ ማን ነው? ጠባቂዋ ማን ነው? አትጠራጠሩ። ለዚህ ነው እግዚአብሔርን ተስፋ አድርጎ የተባለው። ሐዋርያው ቅዱስ ጳውሎስ በሮም ላሉ ለአይሁዳውያንና ለሮማውያን በጻፈው መልእክት ላይ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ይላል። በምን ደስ ይበላችሁ? አትቁረጡ ተስፋ። የኛ ተስፋ ማን ነው? ያ ተስፋ ወደ ምድር መጣ። ዘመኑ ሲፈጸም መልአኩ ቅዱስ ገብርኤል መጋቤ ሐዲስ ለድንግል መጥቶ ተገለጠና ደስ ይበልሽ አላት። ምን ይበልሽ? አረ ደስ ይበላት፣ አመስግኗት፣ ደስ ይበልሽ አላት። ምክንያቱም የዓለሙ መድኃኒት የሁሉ አለቃ የሆነው የፍጥረታት ሁሉ የበላይ የሆነው የሰላም አለቃ የተባለው የድንግል ማርያም ልጅ ኢየሱስ ክርስቶስ ሊወለድ ነው። ደስ ይበልሽ አላት። ካበሰራት በኋላ ድንግል ማርያም የዓለሙን ፈጣሪ ኢየሱስ ክርስቶስን ጸነሰችው። በጣም በሚገርም ሁኔታ አሁን ዛሬ የምናከብረው በዓል ተዋህዶ ነው። እስቲ ተዋህዶ በሉ። ምንድነው? ምንድነው? ተዋህዶ እንለዋለን። ይሄንን በዓል የዮሐንስ ወንጌል ምዕራፍ 1 ጀምሮ ስታነቡት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ። ያ ቃል ይላል ማን ነበረ? እግዚአብሔር ነበረ ይላል። ምን ነበረ? ያ ቃል ማን ነበረ? እግዚአብሔር ነበር ይልና ቁጥር 14 ላይ ያ ቃል ስጋ ሆነ ይላል። ምን ሆነ? ምን ሆነ? ያ ቃል ብሎ አስቀድሞ የተናገረው መለኮት ነው። ቃል የተባለው መለኮት ነው። የሚገዛ፣ የሚያሳልፍ፣ የሚፈጥር ነው መለኮት። ስለዚህ መለኮትና ስጋ ደግሞ አይስማሙም። ስጋ ይራባል፣ ይጠማል፣ ደካማ ነው ስጋ። መለኮት አይራብም፣ አይጠማም፣ ኃያል ነው። አይጨበጥም፣ አይዳሰስም። ሁለቱ የማይስማሙ ነገሮች፣ አንድ ያልሆኑ ነገሮች አንድ ሆኑ። ስንት ሆኑ? አረ ስንት ሆኑ? መለኮት ከስጋ ጋር ፍጹም ተዋህዶ የተፈጠረበትን በዓልም ጭምር ነው የምናከብረው። ክብር ይግባው የኛ አምላክ። እንግዲህ በዚህ በነገረ ስጋዌ ላይ ብዙ ትምህርቶች አሉ። አሁን ቅዱስ ጳውሎስ እንደተናገረው ስለነ ባርቅ ስለነ ዮፍታሔ እንዳልተርክላችሁ ጊዜ ያጥረኛል ይላል። ይሄ ነገረ ስጋዌ ሰፊ ነው። በዚህ በዓል ላይ አሁን የክርስቶስን መወለድ ስናስብ ታቅቦን እናስባለን። በዚህ ስጋና መለኮት የተዋሃዱበትን ታቅቦ ብላ ቤተክርስቲያን ታስተምራለች። መለኮት አዎ ስጋን ሳያጠፋው፣ ስጋም ደግሞ መለኮትን ሳያጠፋው በመጠባበቅ ተዋህደው በእውነት የዓለሙ ፈጣሪ የድንግል ማርያም ልጅ ፍጹም አምላክ ፍጹም ሰው ሆነ። እስቲ በሉት ፍጹም አምላክ በሉ፣ ፍጹም ሰው ሆነ። ፍጹም አምላክ ፍጹም ምን ሰው ሆነ። ድንግል ማርያምን ደግሞ ይዋት እናት ናት፣ ድንግልም ናት። እስቲ እናት ናት በሉ። ምንም ናት? ምንም ናት? እናት ሆኖ ድንግል መሆን አይቻልም። ይቻላል? ይቻላል ወይ? አይቻልም። ይሄ ለእግዚአብሔር ግን የሚሳነው ነገር ስለሌለ በእውነት ድንግል ማርያም እንደ ቃል ይደረግልኝ አለች። አመስግኗት ድንግል ማርያም። ከዛ አሁን የኢትዮጵያ ኦርቶዶክስ ምን ተዋህዶ፣ እስቲ ተዋህዶ በሉ። ምን ይሄንን እናምናለን። ምን እንላለን? ምን እንላለን? ክርስቶስ የምናመልከው አምላክ ፍጹም አምላክ ፍጹም ምንድን ነው? ፍጹም ምንድን ነው? ፍጹም ምንስ ነው? አምላክ ነው። ስለዚህ ይሄ አምላክ በስጋ ተገለጠ፣ በድንግል ማርያም ማኅፀን ተጸነሰ። ጊዜው ሲደርስ ይላል፣ ጊዜው ሲደርስ በእውነት ሊቆጠሩ ዮሴፍና ድንግል ማርያም ወደ ቤተልሔም ሄዱ። አዎ ወደዛች ወደ ቤተልሔም ወደ ይሁዳ ሀገር ሊቆጠሩ ሄዱ። ስፍራ አጡና በቤተልሔም በእንስሳት በረት ውስጥ ጥግ ላይ ተቀመጡ። ለሰው ልጆች እረፍትና ስፍራ የሚሰጠው አምላክ ስፍራ አጣ። አሁንም በዚህ ዓለም ላይ የምናየው ይሄንን ነው። እኛን የፈጠረን ማን ነው? ግን በእኛ ውስጥ እግዚአብሔር ስፍራ እኮ አጣ። እያንዳንዳችን ለእግዚአብሔር እየተገዛን አይደለም። ልባችንን ለእግዚአብሔር እየሰጠን አይደለንም። ስፍራ አጣና በቤተልሔም በእውነት በዛ በግርግም ውስጥ በእውነት የዓለሙ ፈጣሪ የድንግል ማርያም ልጅ ክርስቶስ ሲወለድ መላእክት ወረዱና ለእረኞቹ ለሚጠብቁት እንደዚህ አሉ። በእውነት መላእክቱ ሲገለጡ በእረኞቹ ዙሪያ ይላል የጌታ ክብር አበራ ይላል። እስኪ የጌታ ክብር በሉ። የማን ክብር? አረ መልሶ፣ የማን ክብር? የማን ክብር? በእኛ ዙሪያ የማን ክብር ይብራ? የማን ክብር ይብራ? አመስግኑት። ይበራል፣ ገና ይበራል፣ ይበራል። ክርስትና ሲገድሉን እንበዛለን። ምን እንላለን? ምን እንላለን? የምናመልከው አምላክ ያበዛናል። ማን ያበዛናል? ማን ያበዛናል? አዎ፣ ስንታይ የምንጠፋ ይመስለናል፣ ግን አንጠፋም። የኛ አምላክ ማን ነው? የኛ አምላክ ማን ነው? መላእክቱ ሲገለጡ በእረኞቹ ዙሪያ ያ ጨለማ የነበረው ጠፋና የጌታ ክብር ሲበራ በእውነት ጨለማው ሸሸ ይላል። ጨለማውን እግዚአብሔር ያሸሽልን። አሁን እኮ በዚህ ምድር ጨለማ በዝቷል። ጨለማውን ማን ያርቀው? ማን ያርቀው? እግዚአብሔር ያርቀው። በየትዳር ውስጥ፣ በንግዱ ስፍራ፣ በሚማረው በተማሪው ሕይወት ውስጥ ጨለማው ነገር በዛ። ለዚህ እኮ ነው እርስ በርስ የምንገዳደለው። ለዚህ እኮ ነው እርስ በርስ ማንተሳሰበው። እንዴ፣ ሰው ማለት የከበረ ፍጡር ነው። ማን የፈጠረው? ሶስት ነገር ያለው ነው የሰው ልጅ። ነፍስ አለው፣ ስጋ አለው፣ መንፈስ አለው። ስጋና ነፍስ አይስማሙም። ነፍስ ልጹም ልጸልይ ነው የምትለው፣ ሰማያዊውን ነገር ነው የምታስበው። ስጋ ደግሞ ልብላ፣ ልጠጣ፣ ልጨፍር ነው የምትለው። ይስማማሉ? ይስማማሉ? ሁለቱን የምታስታርቀው መንፈስ ናት። አሁን እርስ በርስ የምንገዳደለው አንዱ ሲጎለን እንስሳዊ ጠባይ የሚኖረን መንፈስ የሚባለው ነገር። ይሄ መንፈስ የሌላቸው ሰዎች ለሰው አይራሩም፣ ለሰው አያዝኑም፣ ለትውልድ አይራሩም። እግዚአብሔር አምላክ ከእንዲህ ማንነት ይጠብቀን። ሰው ሆነን እንድንኖር ማን ይርዳ? አዎ፣ በዛ በእባብ ገላ ውስጥ ተሰውሮ የሰውን ልጅ ያጠፋው፣ 5500 የባርነት ዘመን እንዲኖሩ ያደረገው ዲያብሎስ ክርስቶስ በስጋ ተገለጠና በስጋ ማርያም ሆኖ በእውነት በደካማው አካል ሆኖ ተገለጠ። መላእክቱ ለእረኞቹ እንደዚህ አለ፣ በእውነት አትፍሩ፣ ዛሬ ለሕዝቡ ሁሉ የሚሆን ደስታ እንነግራችኋለን አሉ። ለማን ሁሉ? እስቲ ለሕዝቡ ሁሉ በሉ። የሚሆን ደስታ። ምን እንዳልኳችሁ ደስ አላላችሁ? ደስታ፣ ደስታ፣ ደስታ። ዛሬ ተወለደ ብለን የምናስበው ለዓለሙ ሁሉ መድኃኒት የሆነ እርሱ ክርስቶስ ነው። ደስ አላላችሁ? ደስ አላላችሁ? እሱ ባይወለድ ኖሮ ዛሬ እንዲህ ተደስተን ለማን ምስጋና እናቀርበው? እሱ ስለተወለደ ምስጋና ይበዛል አይደል? አዎ፣ ዛሬ እኮ ያላመሰገነ የለም። ሰው አይደለም እንስሳትም አመስግነዋል። መጣበታለሁ። አሁን መላእክቱ እንዲህ ብለው ነገሯቸው፣ ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ተወልዶላችኋልና ምን ይበላችሁ? ደስ ይበላችሁ። ምልክት ይሆናችሁ ዘንድ እኛ የነገርናችሁ ቃል በቤተልሔም ስትሄዱ በዛ በበረት ግርግም ውስጥ እናቱ ታቅፋው ታገኙታላችሁ። ማን ታቅፋው? በጣም የሚገርመው ደግሞ ከሩቅ ምስራቅ የጥበብ ሰዎች ኮከብ እየመራቸው መጡና አሁን አልተርክላችሁም ታሪኩን። ቤተልሔም ኮከቡ አደረሳቸው። እውነተኛውን ኮከብ ክርስቶስን አገኙት። ክብር ይግባው የኛ አምላክ። እውነተኛውን ኮከብ ክርስቶስን ሲያገኙት መጀመሪያ የያዙትን እጅ መንሻ አይደለም የሰጡት፣ ወድቀው ሰገዱለት ይላል። እስቲ ወድቀው በሉ። ምን አሉለት? አዎ፣ ክርስቶስ ከአብና ከመንፈስ ቅዱስ ጋር በባህሪው የሚመለክ አምላክ ነው። ምንድን ነው? ምንድን ነው? አምላክ ነው። ይሄን እናምናለን። ወድቀው ሰገዱለትና ወርቅ፣ ዕጣን፣ ከርቤ አቀረቡለት። ክብር ይግባው የኛ አምላክ። ወርቅ ንጹሕ ነው፣ አንተ ንጹሕ አባሪ ነው ሲሉት፣ ዕጣን ሽታው መዓዛው ያምራል። አንተ ከፍጥረታት ሁሉ የተለየ መዓዛ የሚያምር የእኛን በኃጢአት ያደፈውን የሸተተውን ማንነታችን ጣዕም የምትሰጠው አንተ ነህ ሲሉት፣ የክህነት ባለቤት የክህነት ሁሉ ራስ ነህ ሲሉት፣ እንደገና ስለ መከራው ደግሞ ከርቤ ሰጡት ይላል። ዛሬ የእጅ መንሻ ቀን ነው አይደል? አዎ፣ ባዶ እጃችንን ወደ ማን ቤት አይመጣም። መቼም እኛ አሁን እንግዲህ ወደ መሀል ከተማ ነው የምንኖረው። እንግዲህ እዛ ሰው ቤት ስንሄድ መቼም ምንም ቢጠፋ ብርቱካንና ሙዝ ሳንይዝ አንሄድም። መቼም እዚህ ደግሞ መተናል አይደል? ባዶ እጅ መምጣት ነውር ነው በዛሬ ቀን። ይሄ ቀን የስጦታ ቀን ስለሆነ የመጀመሪያው ስጦታ ራስን ለማን መስጠት ነው? ለማን መስጠት ነው? ሰው ራሱን ካልሰጠ፣ ገንዘቡን ቢሰጥ፣ ሀብቱን ሁሉ ለእግዚአብሔር ቢሰጥ ዋጋ የለውም። የመጀመሪያው ዋጋ የተከፈለበት አካልና ሕይወት ይሄኛው ነው። ማንነታችንን ለእግዚአብሔር እንስጥ። ቀጣዩ ነገር የማን ነው?
የኛ የሆነ ሁሉ የማን ነው? የእሱ የሆነ ሁሉ የማን ነው? ደግሞ የእኛም ጭምር ነው። ስለዚህ ሄዱ እነዛ እረኞች ሲያዩ መልአኩ እንደነገራቸው ይላል። መልአኩ እንደነገራቸው ሕፃኑን በእናቱ እቅፍ አዩት ይላል። መላእክቱም በእውነት ደነቃቸው። ስለዚህ ነገር እኮ ክርስቶስ በሥጋ ስለመገለጡ ደነቃቸው። ሄደው በቤተልሔም ሲያዩት እንደ ሕፃናት ያለቅሳል። ወደ ሰማይ ተመለሱና በአርያም ሲመለከቱት ከአብና ከመንፈስ ቅዱስ ጋር በባሕርይ ይመለካል። መላእክቱ እንዲህ ብለው አመሰገኑ። በሰማይ በአርያም ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጆች በጎና ሰላም ይሁን ብለው አመሰገኑ። ክብር ይግባው የኛ አምላክ። ለዓለም ሁሉ መድኃኒት የሆነ ክርስቶስ ምን ብሏል? ተወልዷል። ስለዚህ ወገኖቼ በተለያየ ምክንያት የወደቅን አለን። በተለያየ ምክንያት በኃጢአት ያንቀላፋን አለን። ማን ያንቃል? መነሳት አለብን። የተወለደልን አምላክ በየጥቂቱ ያደገው ስቃውን የቆረሰው ደሙን ያፈሰሰው ስለማን ነው? ስለኛ ነው። በፍቅር እንኖር፣ እንተሳሰብ፣ የተቸገረውን እንርዳ፣ የተራበውን እናብላ፣ የተራቆተውን ምን እንበል? እናልብስ። የዓለም ሁሉ መድኃኒት ማን ተወልዷል? ክርስቶስ ተወልዷል። ይሄን በዓል እያሰብን ነው አይደለ? እንጂ የተወለደው ከዛሬ ስንት ሺህ ዓመት በፊት ነው። ስለዚህ የተወለደው አምላክ ደግሞ ለኛ ሰላም ለኛ ፍቅር እንዲበዛ ነውና በሰላምና በፍቅር እንድንኖር እግዚአብሔር ይርዳል። ሃይማኖታችንን እንጠብቅ። ከሃይማኖት የሚበልጥ ነገር አለ ወይ? ዘር እንዳይበልጥባችሁ፣ ገንዘብ እንዳይበልጥባችሁ፣ ወንዝ ጎጥ እንዳይበልጥባችሁ። ሃይማኖት ከሁሉ ይበልጣል አይደል? ስር ሰዳችሁ በሃይማኖት ምን በሉ ይላል? ታነጹ ይላልና ሃይማኖታችንን እንድንጠብቅ እግዚአብሔር ይርዳል። የድንግል ምልጃዋ፣ የቅዱሳኑ በረከት፣ የታላቁ መልአክ የቅዱስ ገብርኤል ጠብቆቱ ከሁላችን ጋር ይሁን። እንኳን ደስ አላችሁ።
ከፍ አድርጋችሁ እግዚአብሔርን አመስግኑት። መምህራችን መምህር ኃይሉ በሚገባ ዕለቱን አስመልክተው በአጭር ቋንቋ በሚገባንና።